በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንማማራለን። እንደዚህ ብሎ ይናገራል የእግዚአብሔር ቃል። የመልእክቴ ርዕስ ከሐሰተኛ አስተማሪዎች ተጠበቁ የሚል ነው። የመልእክቴ ክፍል ደግሞ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15፣ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናልና እያለ መጽሐፍ ቅዱስ ይናገራል። ስለ ሐሰተኛ አስተማሪዎች መጽሐፍ ቅዱስ ብዙ ነገር ይናገራል። ምንድን ነው የሚያደርጉት? እነሱስ መለያቸው መታወቂያቸው ምንድን ነው የሚለውን ነገር ስናስብ መጽሐፍ ቅዱስ የሚለን መታወቂያቸው እነዚህ የሚከተሉትን ክፍሎች የሚከተሉትን ነገሮች ብናይ በሕይወታቸው ውስጥ የሚከናወኑ ናቸው። አንደኛ እግዚአብሔርን መካድ ነው። የሐሰተኛ ትምህርት የእግዚአብሔርን መኖር ሊክዱ ወይንም ስለ እግዚአብሔር ተፈጥሮ የተሳሳተ ሀሳቦችን ሊያስተምሩ ይችላሉ። እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ ነው። ነገር ግን የእግዚአብሔርን ኃያልነት፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ታላቅነት በስራቸው የሚክዱ ናቸው። የሚከተሏቸውን እነሱን እንዲያመልኳቸው ከማድረግ ውጭ እግዚአብሔር አምላክ እንደሆነ፣ ኢየሱስ ክርስቶስ ለሰዎች ልጆች ኃጢአት የሞተ፣ ለሰው ልጆች ቤዛ የሆነ፣ ይሄ በዚህ በመስቀል ላይ የተሰቀለውን ኢየሱስ ታላቁን አምላክ የእሱን ስራ የሚክድ ነገር ነው ያላቸው። ክርስቶስን ይክዳሉ፣ በስራቸው ይክዳሉ፣ በኑሯቸው ይክዳሉ። ስለዚህ የሐሰተኛ ትምህርት የክርስቶስን በድንግል መወለድና ኃጢአት የሌለበት ፍጹምና ምትክ የሌለው መሆኑን፣ ሞትን የሞተ፣ ትንሣኤ ያደረገ፣ ከዚያ ደግሞ አሁን ተስፋችን ሆኖ የምንጠብቀው አምላክ እንደሆነ አምላክነቱን በስራቸው፣ አምላክነቱን በንግግራቸው፣ በሕይወታቸው፣ በሁሉ ነገራቸው ይክዱታል። ሌላ እንግዲህ እግዚአብሔርን ይክዳሉ። ሁለተኛ ክርስቶስን ይክዳሉ። ሌላው ሶስተኛ ስላሴን መካድ ነው። የሐሰተኛ አስተማሪዎች ትምህርት ስላሴን የሚክድ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን የምንጠራውን አምላካችንን ይህንን የክርስቶስ ኢየሱስን ባህሪ መካድ ነው። ሌላው አራተኛ ፍጥረትን መካድ ነው። የሐሰተኛ አስተማሪዎች አምላክ ሁሉንም ነገር እንደፈጠረ ሊክዱ ይችላሉ። እግዚአብሔር የተፈጠሩ የተወሰኑ ነገሮች ብቻ እንደሆኑ፣ እግዚአብሔር የፈጠራቸው ሌሎችን ደግሞ ሌሎች አማልክቶች እንደፈጠሯቸው አድርገው ማስመሰል ይችላሉ። ነገር ግን መጽሐፍ ቅዱስ የሚለን ይህን ነው። ወደ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንሄድ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ምዕራፍ 1፣ ዘፍጥረት ምዕራፍ 1 ሁሉን ነገር የፍጥረትን አፈጣጠር ይነግረናል። ይሄ biblical anthropology ከዚህ ጋር ነው based on ይሄ መጽሐፍ ቅዱስ እዚህ የዘፍጥረት Genesis chapter 1 from verse 1 ጀምሮ ያለውን የዚህ የ creation ን ጉዳይ በደንብ አድርጎ ገልጾ ያስተምረናል። ነገር ግን እነሱ የዚህ በተለይ የዚህ የሳይንሱ የሚናገረው theory ማለት creation ን በተመለከተ የነ ዳርዊን theory ያው አመጣጡ ሌላ አይነት አመጣጥ እንዳለው ነው። የአንትሮፖሎጂ እንደዚህ ያን biblical anthropology ግን የሰውን አፈጣጠር ሲናገር እንዲህ እግዚአብሔር እንደፈጠረው ነው የሚናገረን። ሌሎች አፈጣጠሮችንም ብንመለከት መጽሐፍ ቅዱስ የሚነግረን እግዚአብሔር እንደፈጠራቸው ይነግረናል። ነገር ግን ሐሰተኛ አስተማሪዎች በፍጥረት ጉዳይ ላይ ያለውን እግዚአብሔር የተወሰነውን ነገር እንደፈጠረ ሌሎችን ሁሉ እንዳልፈጠረ አይነት ነገር የሆነ ትምህርት ያስተምራሉ። ሌሎችን አማልክቶችን ማምለክ ሁልጊዜ ተግባራቸው ነው። ሌላው አምስተኛ ጥምቀትን፣ የሐሰተኛ ትምህርቶች ከመጠመቅ ውጭ በማንኛውም መንገድ ጥምቀትን ሊያካትት ይችላል የሚል ትምህርት የላቸውም። ጥምቀትን ይክዳሉ። እንደገናም ደግሞ በሌሎች ልሳኖች ይናገራሉ። እግዚአብሔር የሰጠው ለቤተ ክርስቲያን የሰጠው ልሳን ሳይሆን ይሄ አጋንንታዊ ሙሌት የሆነ ልሳን ይናገራሉ።
ነገር ግን እነዚህ የሐሰተኛ አስተማሪዎችና ነቢያቶች በተለይ በመጨረሻው ዘመን ላይ እንደሚፈሉ፣ በመጨረሻው ዘመን ላይ እንደሚመጡ ከዚህ ከቀደመው ዘመን ጀምሮ ያለውን ነገር ስንመለከት በመጀመሪያውም ክፍለ ዘመን ነበሩ። ከዚያም ደግሞ እስካሁን ድረስ ባለው ዘመን እንመለከታቸዋለን እና ይሄ በመካከለኛው ዘመንም ነበሩ፣ አሁን ደግሞ ባለንበትም ዘመን አሉ። እና ባህሪያቸው ደግሞ ሌላው ባህሪያቸው ደግሞ የተለየው ባህሪያቸው ደግሞ እነሱን እንዴት አድርገን እናውቃቸዋለን ብለን ብንል የሚታወቁበት ባህሪ አላቸው። አንደኛው የመታወቂያ ባህሪያቸው አማኝ መስሎ መታየት ነው። የሐሰተኛ አስተማሪዎች ትክክለኛ አማኞች ሊመስሉ ይችላሉ። ግን ትክክለኛ አማኞች አለመሆናቸውን የምናውቀው የኔ የሆኑትን ጌታ ምን አለ? በፍሬያቸው ታውቋቸዋላችሁ ይላል። ሌላው በጣም የሚገርም ነገር ነው። የዚህ ዓለም ልጆች ለዚህ ለትውልዳቸው ብልጥ ናቸው ተብሎ ያ በቃ በጣም የሚገርሙ ናቸውና እንደዚህ አይነት ናቸው፣ ብልህ የሆኑ ናቸው። ብልህነታቸው ግን የተመሰረተ በዚህ በሐሰት ትምህርት ላይ የተመሰረተ ብልህነት አላቸው። ሁለተኛው። ሶስተኛው አታላይ ናቸው። ማታለል ችግር የለባቸውም። የውሸት አስተማሪ፣ ሐሰትን መናገር፣ ሐሰትን እውነት አስመስሎ መናገር እና ሰዎችን ማታለል ይሄ የቀደመ ተግባራቸው ነው። አሁንም የሚያደርጉት ነገር ነው። አራተኛ በጣም የሚገርመው ነገር በእግዚአብሔር መንፈስ ካልሆኑ በስተቀር ሊመረመሩ የማይችሉ አደገኛ ናቸው። የእግዚአብሔር መንፈስ ያለበት፣ ከእግዚአብሔር ጋር የተጣበቀ ሕይወት፣ ከእግዚአብሔርን እየመሰሉ ሊኖሩ የሚወዱ እነዚህ ይሰደዳሉ ተብሎ የተጻፈላቸው እነዚህ የእግዚአብሔርን ነገር በጣም በትኩረት የሚከታተሉ፣ ከእግዚአብሔር መንፈስ ጋር የጠበቀ ግንኙነት ያላቸው፣ ከእግዚአብሔር ቃል ጋር የጠበቀ ግንኙነት ያላቸው፣ በቅድስና የሚኖሩ የእግዚአብሔር ሰዎች ግን ሊለዩአቸው የሚችሉ እንደሆኑ እናያለን። ምንድን ነው ታዲያ እነዚህን ሰዎች አሁን በቤተ ክርስቲያን አሉ፣ አሁን በዘመናችን አሉ፣ እየፈሉ ነው ያሉት፣ ብዙ ነገር እያደረጉ ነው ያሉት። ምን ማድረግ ይቻላል? ለእነዚህ ሰዎች መፍትሄ የሚሆን ነገር ቅዱሳኖች ምን ሊያደርጉ ይገባቸዋል? የእግዚአብሔር ሰዎች ማለትም ቤተ ክርስቲያን ምን ልታደርግ ይገባታል? የቤተ ክርስቲያን ምዕመናን ክርስቶስ ኢየሱስን የሚከተሉ ንጹሕ የሆነውን ነገር የሚያደርጉ የመጀመሪያው ነገር መመሪያቸው የሆነ በእጃቸው የገባውን አንደኛ መጽሐፍ ቅዱስን ማጥናት አለባቸው። እግዚአብሔር ቃል በሙላት ያለበት ማንኛውም የእግዚአብሔር ባሪያ ሐሰተኛ አስተማሪዎችን የመለየት ኃይል ይኖረዋል። ከትምህርታቸው ተነስቶ የመለየት ኃይል ስለሚኖረው የእግዚአብሔርን ቃል የእግዚአብሔር ሰዎች ሊያጠኑ ይገባቸዋል። ሌላው ሁለተኛ ጥያቄዎችን መጠየቅ ነው። ሲነበብ ስብከት የነሱ ስብከት ምንድን ነው ብሎ መጠየቅ አስፈላጊ ነው። አስተምህሮታቸው ምንድን ነው ብሎ መጠየቅ አስፈላጊ ነገር። ሌላው ሶስተኛ የሐሰተኛ ትምህርቶችን እና የሐሰተኛ አስተማሪዎችን መጋፈጥ አስፈላጊ ነው። የእግዚአብሔር ቃል እውነት በእኛ ውስጥ ስላለ። ሌላው የሐሰት ትምህርቶችን ሲመለስ በግለሰቡ ላይ ሳይሆን ትኩረት መሰጠት ያለበት በእነዚህ ሰዎች አስተምህሮት ላይ ብቻ ትኩረት ተሰጥቶ ሰዎቹ ካሉበት መንገድ እንዲመለሱ ማድረግ አስፈላጊ ነገር ነው። እግዚአብሔር ስሙ የተባረከ ይሁን። ከነሱ ጋር በሚደረግ በማንኛውም ውይይት ደግሞ ክፍት የሆነ ውይይት አስፈላጊ ነው። በሚታይ ቦታ በሚታይ አካባቢ ግልጽ የሆነ ውይይት ማድረግ አስፈላጊ ነው። እኛ ጋር ያለው እውነት የእግዚአብሔር ቃል እውነት ሁልጊዜ የተገለጠ ሰዎችን ከጨለማ ወደ ብርሃን ሊያወጣ የሚችል ስለሆነ ሁልጊዜ ማድረግ ያለብን በአደባባይ ነገራቸውን ልንገልጠው ይገባል። እግዚአብሔር ስሙ የተባረከ ይሁን። መጽሐፍ ቅዱስ እንዲህ ብሎ ይናገራል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 በሁሉም ፊት ገስጻቸው የሚል ቃል አለ። ይሄ በቤተ ክርስቲያን ውስጥ ያሉ ቅዱሳን ሆነው የሳቱ ብቻ ሳይሆኑ ቅዱሳን ያልሆኑ ነገር ግን በሐሰተኛ ትምህርት ውስጥ ያሉትም ሰዎች ቢሆን እንደ እግዚአብሔር ቃል ልንገስጻቸው ይገባል። ከሐሰተኛ አስተማሪዎች የምንጠበቅበት ነገር ምንድን ነው የሚለውን ነገር የምናምነው ለምን እንደሆነ ማሳወቅ አስፈላጊ። ኢየሱስን ለምንድን ነው የተከተልነው? ጌታችን ኢየሱስ ክርስቶስ ይሄም ለእኔና ለእናንተ የሞተው ጌታ ለምንድን ነው የምንከተለው? ይህንን አስፈላጊ ነገር ነው። እነዚህን ነገሮች ማስረዳት አስፈላጊ ነገር ነው። ብዙ ጊዜ ነገሮችን በግልጽነት ስለማንነጋገርባቸው እኛ ሐሰተኞች እነሱ እውነተኞች ይመስላሉ ሲታይ። ነገር ግን አንድ ነገር ማሰብ አስፈላጊ ነው። እዚህ ስለ ግብረ ሰዶማውያን ስንነጋገር ግብረ ሰዶም ማለት ምንድን ነው የሚለውን ትርጉም ሳይሆን እነዚህ በዚህ ውስጥ ያሉ ሰዎች ያውቁታል። ግብረ ሰዶማዊነት ምን እንደሆነ በደንብ ያውቁታል። ያ ሳይሆን ትርጉሙ የእግዚአብሔር ቃል ስለ ግብረ ሰዶማውያን ምን ይላል? የእግዚአብሔር ቃል ስለ ጽንስ ማስወረድ ምን ይላል? የእግዚአብሔር ቃል ስለ ሐሰት ምን ይላል? ስለ ሐሰተኛ አስተማሪ ምን ይላል? ስለ ሐሰተኛ ነቢያት ምን ይላል? የእግዚአብሔር ቃል የሚለውን ነገር ላይ ትኩረት ሰጥቶ ማስተማር አስፈላጊ ነው። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 18 ትምክህተኞችና ከንቱ ቃል በመናገር በስጋ ምኞትና በስተት ጥቂት ያመለጡትን ሰዎች በውሸት ያታልላሉ። የሐሰት አስተማሪዎች የሚማርኩት ሁለተኛ የሰዎችን ቡድን አዲስ ክርስቲያኖችን ነው። ሕፃናት የሆኑትን በእምነት አዳዲስ ክርስቲያኖችን ምንም አያውቁም በማለት ያመዛዝኑም በማለት የራሳቸውን የሆነውን አስተምህሮ ሊሞሉባቸው ይነሳሉ። ስለዚህ የእግዚአብሔር ቃል በእውቀት የእግዚአብሔር ቃል እውቀት በቅዱሳን ሕይወት ውስጥ ሊኖር ይገባል። ሌላው ቅድስና ነው። ቅድስና የሚታይ ነው። እንደ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 18 ትዕቢትንና ከንቱ ቃልን በመናገር በስጋ ምኞትና በመዳራት ያታልላሉ ይላል። የሚደንቅ ነገር ነው። ቅድስና በእናንተ በእነሱ ሕይወት ውስጥ የለም። ወገኖች አንድ ነገር ስሙ። በእናንተ ውስጥ ያለ ቅድስና ክርስቶስ ኢየሱስ ወደ እናንተ ሲገባ የገባ ቅድስና ነው። ይሄ መልካም የሆነ ቅድስና፣ የሚታይ ቅድስና፣ ወደ ብርሃን የሚመራ ብርሃን እንደሆነ የሚያሳይ ቅድስና፣ ኢየሱስን እንድንኖር ኢየሱስን እየመሰልን እንድንኖር የሚያደርግ ቅድስና ነው። ስለዚህ ወገኖቼ እነዚህን ነገሮች ማሰብ አስፈላጊ ነው። የእግዚአብሔርን ትእዛዝ መከተል መጠበቅ ደግሞ አስፈላጊ ነው። ዮሐንስ ምዕራፍ 5 ቁጥር 3 ላይ እግዚአብሔርን በመውደድ ትእዛዛቱንም መጠበቅ ይህ ነውና ይላል። ትእዛዙም ሸክም አይደሉም እያለ ይናገራል። ወገኖች አንድ ነገር አስቡ። ኢየሱስ ዛሬም እንዲህ ብሎ ነው የሚናገረው ለእኔና ለእናንተ ከነዚህ ሰዎች ከነዚህ ከሐሰተኛ አስተማሪዎች ከትምህርታቸው እንድንጠበቅ ዛሬም እግዚአብሔር ይናገረናል። የክብር አምላክ ሆይ በጌታ በኢየሱስ ስም ከነዚህ ሰዎች የክብር አምላክ በጥፋት ከሚነግዱ ሰዎች ቤተ ክርስቲያን እንድታደግ ቅዱሳን እንድትታደግ በጌታ በኢየሱስ ስም እኔ ጸልያለሁ። የእስራኤል አምላክ እግዚአብሔር አንተን የሚክዱትን ልጅህን ኢየሱስን የሚክዱትን የእስራኤል አምላክ እግዚአብሔር ሥላሴን የሚክዱትን ፍጥረትን የሚክዱትን እነዚህ ሰዎች የክብር አምላክ እግዚአብሔር ያንተ እውነተኛውን አስተምህሮ የሚክዱ አማኝ መስለው የሚታዩ እነዚህን ሰዎች አታላይነት የሞላባቸው እነዚህን ሰዎች አንተ የክብር አምላክ እግዚአብሔር በኢየሱስ ስም ካሉበት ከሚነግዱበት ከዚህ ከሐሰት መንገድ እንድትመልሳቸው ጸልያለሁ። ኢየሱስ የናዝሬት የጌቶቹ ጌታ ኃያል አምላክ ገናናው ንጉሥ የምትመጣው ተስፋችን ኢየሱስ አንተን ስንጠብቅ የክብር አምላክ ሆይ በቅድስና ለአንተ እንኖር ዘንድ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ባሪያዎች እንድትረዳ በኢየሱስ ስም እጸልያለሁ። ይህን መልእክት የሚሰሙ ሁሉ ከአንተ ጋር ተጣብቀው እንዲኖሩ በኢየሱስ ስም እጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። ሐሰተኞችን ከእውነተኞች መለየት የሚችሉበትን ቃልህን እንዲያጠኑ ጸልያለሁ። በቅድስና እንዲኖሩ ጸልያለሁ። የእስራኤል አምላክ እንድትረዳቸው ጸልያለሁ። ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።